الله وبركاته። ወደ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ያለሁኝ አልሐምዱሊላህ። በቅድሚያ ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኑ ማለት ነው። ውድ ተመልካቾች፣ ዛሬ ይዤላችሁ የመጣሁት ማለት ነው banana የሙዝ ጁስ እንዴት እንደምንሰራ ነው። የሙዝ ጁስ አለ፣ ነገር ግን ማለት ነው ዛሬ ለየት ባለ መንገድ ማለት ነው ልሰራው አስቤያለሁ ማለት ነው። እሱኑ ሙዝ ደግሞ surprise ነው የምትሆኑት ማለት ነው። በጣም የሚያምር፣ ውበቱ በጣም ነው የሚያምረው። የሆነ ብቻ ለየት ያለ ውበት ነው ያለው። አይታችሁታል ሙዙ ማለት ነው። በጣም ነው የሚያምረው ማለት ነው። ስለዚህ ይህ ሙዝ ምንድን ነው የሚደረገው የሚለውን አብረን እናያለን ማለት ነው። ተከታተሉኝ። እንደዚህ አይነት ሙዝ አይቼ አላውቅም። በጣም ነው የሚያምረው። በነገራችን ላይ ቆይ አብረን እንየው። ለማንኛውም አሰራሩ ማለት ነው። ጠጡልኝ ወደ ተመልካቾቼ፣ እናንተ ማን ሆነው የለም ይህን የሙዝ banana ይህ ሙዝ ጁስ ለመስራት ምንድን ነው የሚያስፈልገኝ? በመጀመሪያ ሙዙ ራሱ፣ ሁለተኛ ደግሞ አንድ ብርቱካን፣ ሁለተኛ ነገር ደግሞ መንደረኒ ብርቱካን ማለት ነው። በአረብኛ ምንድን ነው የሚባለው ብቻ አላውቅም። እና መንደረኒ ሁለት፣ አንድ ሎሚ፣ ماي ورد፣ حليب። እናንተ powder ኡ ካላችሁ powder ኡ ተጠቀሙ ማለት ነው። ስኳር፣ አንድ ሲኒ ስኳር ማለት ነው። ስለዚህ መጀመሪያ የምናደርጋለን መፍጫውን ጠጋ እናደርገዋለን። ያው እኔ አጥቤ ምናምን ሁሉንም ያቀራረብኩት ማለት ነው። ንጹህ ነው ማለት ነው። በመጀመሪያ የምናደርጋለው ብርቱካኔን እቆርጣለሁ ማለት ነው። እንደዚህ እቆራርጣቸውና እጨምቃቸዋለሁ ማለት ነው። የሚጣል ነገር የለም፣ የሚጣል ነገር የለም። እንዲህ አጣፍጠን ነው የምንሰራው ማለት ነው። መልክ ስጠኝ ማለት ጎረቤት ይባል የለም እና ይህ ሙዝ ማለት ነው ጣዩ ተብዬ ነው። ነገር ግን ለመጣል ያሳዝናል። ለምን ብላችሁ ውስጡ ምንም አልሆነም፣ ከላዩ ብቻ ነው ውበት የሰጠው ማለት ነው። ውበት አለው፣ ከላይ ውበት አለው። ውበቱ በጣም ነው የሚያምረው በቁም ነገርና ጣዩ ከላይ ስታየው ሴትየዋ በጣም ጠቋቆረባት። ትላንትና ነው የመጣው። እናንተ ትላንትና ሲመጣ በጣም ያምር ነበረ እና ሲጠቋቆርባት ማለት ነው ጣዩ አለችኝ። ውስጡን አሳየኋት እንትን ብዬም ልጬ ማለት ነው። ውስጡ እኮ ምንም አልሆነም ምናምን ነገር አልኳት። ከዛ አይ ጣዩ አለችኝ። አልጥለውም፣ ቆይ አሁን አሳምሬ ያመጣልሻለሁ ትጠጫለሽ አልኳት። እና የሆነ የተበላሸ ነገር እንደማልሰራ ስለሚያውቁ ሰርቼ ሰጣቸው ይጠጣሉ ማለት ነው። እንዲህ እንጨምቀዋለን። ሎሚ እንጨምቃለን። ሎሚ ሁለት ብታደርጉትም ምንም ችግር የለውም። ከዛ እንደዚህ እንጨምራለን ማለት ነው። መፍጫ ውስጥ ጨምረዋለን። እንደዚህ ጨምራለን። መጀመሪያ አንድ ሲኒ ስኳር እኔ ሰፍሬ ነው እዚህ ውስጥ ያስቀመጥኩት ማለት ነው። እንጨምራለን። ብዙ አንጨምርም፣ ግማሽ ወተት፣ ከዛ ምን እናደርጋለን? ሙዙን እንልጣለን ማለት ነው። በኋላ ላይ በዚህ በአሲሩ ምናምን ከፈጨ ነው በኋላ ከወፈረብን ውሃ እንጨምራለን። እስቲ እናንተ ፍረዱ። ይህ ሙዝ የሚጣል ነው? የሚጣል ሙዝ ነው? ሐራም ወላሂ አይጣልም። እና እኔ መጣል አልወድም። አዲ በጣም ከተበላሸ ትጥሉታላችሁ፣ ምንም አታደርጉም። ግን እዩት ሙዙ ማለት ነው። እኛ እንደውም ሀገራችን ላይ ማለት ነው በጣም ነው የምንወደው ይሄ ጠቃጥቆ ሙዝ ማለት ነው። ሴትዮዋ ከላይ ብቻ ስለጠቆረባት ነው።
ይሄ ከላዩ ማለት ሲያዩ ካላማራ አይበሉም አረቦቹ ማለት ነው። አንዳንዴ ማለት ነው ከላዩ የሚያስጠላ ሰው ከውስጡ ውበት አለው ይባላል። አስተሳሰቡ፣ ሁሉም ነገሩ ማለት ነው። አያችሁ፣ አሁን ይሄ ሙዝ ከላዩ በጣም ነው የሚያስጠላው፣ ግን ውስጡ እኔ ነኝ ነው ያለው። የአሊማ ፊት ይመስላል። እየበላችሁ የምን መጣል ነው እናቴ? ቲ አበሻ እኮ ነኝ። አበሻ እንዴት እንደዚህ ነገር ይጠላል? አበሻ የምግብ ሀቅ ስለሚያውቅ አይጥልም። የተበላሸ ካለ አዲ ቆርጠን እናስተካክል። ግን እስካሁን ከላጥኩት ሙዝ የተበላሸ ሙዝ አላገኘውም። አያችሁ፣ ሴትዮ ሞኝነቷ በጣም ምርጥ ሙዝ እኮ ነው። ጨረስን። أكيد ይወፍራል። ከወፈረ ያው ውሃ እንጨምራለን ማለት ነው። ግን መጀመሪያ ብጨምር ይሻለኛል። እንደሚወፍር እርግጠኛ ነኝ። ግማሽ ጨምራለሁ ወተት በሰፈርኩበት ብርጭቆ ላይ ማለት ነው። Okay፣ ከወፈረ መልሼ አይቼ ታገላለሁ ሳልዘጋ። ጓደኞቼ፣ አይ ልብናኔ፣ አይ ልብናኔ፣ ማብራት ሄደ። የላችሁ ጁሱ ሳልፈጨው ማብራት እየሄደ ነው፣ እየሄደ ነው አልኩኝ። ማብራት ሄደ፣ ፈጥር እየደረሰ ነው። እኔ አሁን ይሄን ላፈጥርበት ነው ይሄን ሙዙ ነው የሰራሁት ማለት ነው። በቃ የልብናኔ ኑሮ እንደዚህ ነው። አያችኋ፣ እንዲህ ነው በቃ። እኔ ታገላለሁ ለምንድን ነው የማይፈጨው እያልኩኝ። ለምን እዚህ ማብራት ሲሄድ ራሱ እንትን አለ። ማብራት በሚመጣ ሰዓት ይቻርጃል ሁሉም ነገር ማለት ነው። ግን እንደዚህ ከሀርባ ምናምን ስልክ ቻርጅ ማድረግ፣ ጁስ ምን የተለያየ ነገር መስራት አትችሉም። ግን ማብራት ምናምን ትጠቀማላችሁ። ያው አላህ ቶሎና ወላሂ በጣም ይገርማል። እኔ ተበላሽቶ ነው እንዴ እላለሁ። የጁስ እቃ መፍጫው ማለት ነው። ተበላሽቶ ነው ወይስ ምን ሆኖ ነው እላለሁ። እያገለባበጥኩኝ አየዋለሁ። ግን ማብራት ሂደዋል። ማአት ይሄድበትና በነገራችን ላይ ማይወርዱን ረስቼው ነበር። እንኳንም ማብራት ሄደ ማለት ነው። ማብራት ቢኖር ኑሮ ያው እስካሁን ፈጭቼው ነበረ። ጨምሬ እጠብቀዋለሁ። እኔ ጠብ ነው ማረግበት፣ እናንተ መጥናችሁ ጨምሮ። ማይወርድ ቆንጆ ነው። ሆድ ያጸዳል። ቢገኝ እንደዚሁ ጠጣ ደስ ይላል። ማይወርድ ማለት ነው። እኔ በጣም እወዳለሁ። ሻይ ውስጥ ሁሉ እያደረኩ እጠጣለሁ። እሺ ምን ላድርግ አሁን? ማብራት ሄደ። ምን ላድርግ? ያ ወይል ያላረቦቹ።
ይህን ይመስላል ማለት ነው። እንግዲህ እየሰራችሁ ጠጡ ማለት ነው። እንግዲህ ይኸው በእንደዚህ አይነት መንገድ ሰርቻለሁ ማለት ነው። በጣም ነው ያው የሚጣፍጠው፣ ሽታው ደስ ይላል። ያው ጾም ነው። ሌላ ጊዜ ምግብ ስሰራ ምናምን ነገር ቀምሼ ነው የማሳያችሁ ማለት ነው። አሁን ደግሞ ጾም ነው። ይህን ይመስላል። ይህን የመሰለ ጁስ ሰርቻለሁ። Like እያደረጋችሁ እላችኋለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ።